እንደምን አላችሁ የቃል በቃል ቤተሰቦች? ሰላም፣ ፍቅር፣ ጤና ለሁላችሁ ይሁን። እንኳን ወደ ቃል በቃል በሰላም መጣችሁ። ጓደኝነት በሰዎች መካከል ያለ ጥልቅና ጠንካራ ግንኙነት ሲሆን በመተማመን፣ በመከባበር፣ በመግባባት፣ በታማኝነትና በግልጽነት ላይ የተመሰረተ ነው። እውነተኛ ጓደኛ እርስ በርስ ምስጢር ይጠባበቃሉ። በደስታና በሐዘን ጊዜ አብረው በመሆን የጓደኛውን ችግር እንደራሳቸው ችግር ይቆጥራሉ። ጓደኝነት ሰዎች ከብቸኝነት ስሜት እንዲላቀቁ፣ ስሜታዊ ድጋፍ እንዲያገኙና በሕይወት ፈተናዎች ውስጥ በብቃት እንዲያልፉ ይረዳቸዋል። በተጨማሪም እውነተኛ ጓደኛ በራስ መተማመንን እንዲያዳብሩና ለተሻለ ማንነት እንዲለውጡ ያግዛሉ። ጓደኝነት ሰዎች ከብቸኝነት ስሜት እንዲላቀቁ፣ ስሜታዊ ድጋፍ እንዲያገኙና በሕይወት ፈተናዎች ውስጥ በብቃት እንዲያልፉ ይረዳቸዋል። በተጨማሪም እውነተኛ ጓደኛ በራስ መተማመን እንዲያዳብሩና ለተሻለ ማንነት እንዲለውጡ ያግዛሉ። በጓደኝነት ውስጥ አንዳንድ ጊዜ ተስፋ የሚያስቆርጥ የክህደት ድርጊት ሊፈጠር ቢችልም እውነተኛ ጓደኝነት የጊዜና የፈተና አብሮ ማለፍን ያሳያል። ከሰዎች ጋር ባለን ግንኙነት ፍቅር፣ መተሳሰብ፣ መደጋገፍና ህብረት ብቻ ሳይሆን ክህደትና ምቀኝነትም አብረው ሊኖሩ ይችላሉ። ዛሬ የምነግራችሁ ታሪክ የጓደኝነትና የቤተሰባዊነት እንዲሁም የክህደት ድብልቅ ታሪክ ነው። ገንዘብ እንዴት የሰውን ማንነት እንደሚገልጽ የምናይበት እውነተኛ ገጠመኝ ነው። ታሪኩ የሚጀምረው እንዲህ ነው። የዛሬ ታሪካችን የኔና የሁለት የቅርብ ጓደኞች ታሪክ ነው። ጓደኛሞች ብቻ አልነበርንም፣ አንድ አካባቢ የምንኖር ጎረቤታሞች ጭምር እንጂ። በብዙ የህይወት ውጣ ውረዶች፣ በችግሮችና በፈተናዎች ውስጥ አብረን አሳልፈናል። ግንኙነታችን ከጓደኝነት በላይ ቤተሰባዊ ነበር። ፍቅራችን፣ አንድነታችንና ሚስጥር መጠበቃችን ለሌሎች ምሳሌ የሚሆን ነበር። እኔና ሁለት የቅርብ ጓደኞቼ ያለን ግንኙነት የተለየና የጠበቀ ነበር። ብዙ ፈተናዎችንና ችግሮችን በጋራ በማለፋችን የጓደኝነት ትስስራችን እጅግ በጣም የጠነከረ በመሆኑ ሌሎች የሚያደንቁትና የሚቀኑበት አይነት ቤተሰባዊ ፍቅር፣ አንድነት ነበረን። በተለይም ቅዳሜና እሁድን በአንድነት ማሳለፍ ልዩ ልማዳችን ነበር። ከቀናት ሁሉ ቅዳሜ ለእኔ ልዩ ትርጉም ስላለው ይህ ቀን እንዳያመልጠኝ ሁልጊዜ እጥራለሁ። ጓደኞቼ ቅዳሜ የሚል ቅጽል ስም አወጡልኝ። ይህንን ስም እንደ መደበኛ ቅጽል ስም ብቻ አላየነውም። ይልቁንም ለጋራ ህልሞቻችን መነሻ እንዲሆነን ወሰን። ቅዳሜ የሚለው ስም ለጋራ ንግድ እቅዳችን ምልክት እንዲሆን በመስማማት አብረን ለመስራት ሀሳቡ ነበረን። ከብዙ እቅዶች ውስጥ ቅዳሜ ባርና ሬስቶራንት የሚለው ህልም የሁላችንም ልብ የገዛ ነበር። ይህ ንግድ ከገንዘብ በላይ የጓደኝነታችንና የአንድነታችን መገለጫ እንደሚሆን እናምናለን። ከጓደኞች ጋር የነበረኝ ግንኙነት በብዙ ነገር የጠነከረ በመሆኑ በስራ ምክንያት ከሰፈር ርቄ ብኖርም በዚያ ያለውን ኃላፊነት ሁሉ ለሁለቱ የቅርብ ጓደኞቼ አደራ ሰጥቻለሁ። በጓደኝነታችን ላይ የነበረኝ ከፍተኛ መተማመን ይህን ውሳኔ ቀላል አድርጎልኛል። ሁለቱም ጓደኞቼ ያለምንም ማንገራገር የሰጠኋቸውን ኃላፊነት በቅንነትና በታማኝነት ይፈጽማሉ። በተለይም አንደኛው ጓደኛዬ ከሌላው በተለየ ሁኔታ የጓደኝነት ጸጋ በተግባር አሳየኝ። ባለቤቱ ለስራ ከሀገር ውጭ በመሆኑ ከልጁ ጋር ብቻውን የሚኖር ቢሆንም የሰጠሁትን አደራ በታማኝነት ይወጣ ነበር። እርስ በርስ የነበረ መተሳሰብ ልዩ ነበር። ቅዳሜና እሁድን ልጁን ይዞ አብረን ጊዜ እናሳልፍ ነበር። ይህን ደግሞ ግንኙነታችን ከጓደኝነት አልፎ የቤተሰብ ያህል እንዲሆን አድርጎታል። ሁለተኛው ጓደኛዬም እንዲሁ በብዙ የህይወት ውጣ ውረዶች ውስጥ አብረን አሳልፈናል። በደስታ፣ በፍቅር፣ በመተሳሰብ፣ በመረዳዳት ላይ የተመሰረተ ጠንካራ ግንኙነት ነበረን። ይህ ቤተሰባዊነት እየጠነከረ ሲመጣ የሁሉንም የግል ችግሮች መፍታት ጀመርን። ከእነዚህም ችግሮች ውስጥ አንዱ የጓደኛችን የትዳር ቀውስ ነበር። ትዳሩ አደጋ ላይ የወደቀው በሶስተኛ ወገን አማካኝነት ነበር። እኔ የማልረሳው ነገር ቢኖር ከዚያ ተራራ ስር የተወያየን ዓላማው ሶስተኛውን ወገን ከትዳሩ እንዴት እንደሚወጣ ነበር የሚያተኩረው። በታቀደው መሰረት ትዳሩ ዳነ። ከዚያ በኋላም ሰላማዊ ህይወት እየኖሩ ልጆች ወለዱ። በጣም ደስ ይላል። ይህ ታሪክ ብዙ ካደረግናቸው በጥቂቱ ነው የነገርኳችሁ። ይህ ሁሉ በጋራ መተባበር የፈጠርነው ድል ነው።
በዚህ ሰሞን እኔ አንድ ችግር ገጠመኝ። ይህን ችግር ለሁለቱም ጓደኞቼ ነገርኳቸው። ከዚህ ቀደም እንደምናደርገው እንደሚረዱኝ ነገሩኝ። የኔን ችግር ሁሉ ነበር የነገርኳቸው። ነገር ግን ሁለቱ ጓደኞቼ የሀሳብ ልዩነት ስለነበራቸው በየራሳቸው ለመርዳት ተነሱ። በጣም ደስ አለኝ። አንደኛው ጓደኛ እንደተለመደው ከልቡ ለመርዳት ወስኖ ካለሁበት ችግር ውስጥ ለመውጣት መስዋዕትነት መክፈል ጀመረ። ዋናው ታሪክ እዚህ ላይ ነው። በትዳሩ ችግር ውስጥ የነበረው ሁለተኛው ለእኔ የቻለውን እየሞከረ እንደሆነ ነገረኝ። ነገር ግን ለገንዘብ ሲል የጓደኛውን ችግር እንደ መሸጋገሪያ ድልድይ ሊጠቀምበት ወሰነ። ችግሩን መፍታት ሳይሆን ከችግሩ ላይ ትርፍ ለማግኘት የጓደኛውን የመቃብር ጉድጓድ መቆፈር ጀመረ። ከሌላ ሴረኛ ሰው ጋር በመተባበር ነገሩን ለማበላሸት አቀደ። ይህን የክህደት ሴራ ሲሰማ የመጀመሪያው ጓደኛ እጅግ በጣም ተናደደ። ከራሱ ቤተሰቦች ጋር በመተባበር ከችግሩ እንዲወጣ አደረገ። እንግዲህ ከዚህ ምን እንማራለን? ሁለተኛው ሰው ጓደኝነትን እንደ መሸጋገሪያ ድልድይ ሊጠቀምበት መፈለጉ የከፋ ክህደት ነው። እውነተኛ ጓደኝነት በደስታም ሆነ በሐዘን ወቅት ከራስ ጥቅም ይልቅ የጓደኛን ጥቅም ማስቀደም ይጠይቃል። ይህ ጓደኛ ግን ከችግር ትርፍ ለማግኘት የጓደኝነትን ቅዱስ ስፍራ አጥቷል። የጓደኛውን ችግር ከማባባስ አልፎ ሙሉ በሙሉ ለማጥፋት እንደታሰበ ያሳያል። ይህ ደግሞ ክህደቱ ከስሜታዊ ጉዳት በላይ የሕይወትን መሰረት ለማፍረስ የታለመ መሆኑን ያመለክታል። የጓደኛን ችግር መፍታት ሲገባው ይበልጥ ለማበላሸት ከሌላ ሰው ጋር በመተባበሩ የጥላቻና የሴራ ተግባር መሆኑ ይገልጻል። እየሞከርኩ ነው ብሎ በስተጀርባ ለመምታት መዘጋጀቱ የከፋ የክፋት ተግባር ነው። በሐሰትና በግብዝነት ስሜት መሸፈን የደረሰብን ጉዳት የበለጠ ጥልቅ ያደርገዋል። ይህ ድርጊት የጓደኝነት ዋነኛ መሰረት የሆነውን መተማመንን ሙሉ በሙሉ ያፈርሳል። ይህ የክህደት ድርጊት የመጀመሪያው ጓደኛ ሲሰማው እጅግ በጣም መናደዱ የእውነተኛ ጓደኝነት አስፈላጊነትን ያሳያል። የመጀመሪያው ጓደኛ ከራስ ቤተሰብ ጋር በመሆን ከችግሩ እንዲወጣ መርዳቱ የእውነተኛ ጓደኝነት ምሳሌ ነው። ይህ ታሪክ የጓደኝነትን ታማኝነት፣ ታላቅ መስዋዕትነትና ክህደት ጎን ለጎን ተቀምጠው ይታያሉ። ይህ ጓደኝነት ምን ያህል ስሜታዊ ውስብስብ እንደሆነ ያሳያል። ይህ ታሪክ ምን ያስተምረናል? ገንዘብ የሰውን ባህሪ፣ እውነተኛ ማንነትና የልብ ፍላጎት እንዴት እንደሚገልጥ ያሳየናል። እውነተኛ ወዳጅነት በችግር ጊዜ እንደሚፈተን፣ ገንዘብ በፈተና ላይ ሲጨመር ደግሞ ታማኝነትን እንደሚሸረሽር ያሳየናል። ደግሞ ከበጎች መካከል ሁልጊዜ ተኩላ እንደማይጠፋ ማስታወስ አለብን። ያስታውሱ፣ ገንዘብ ሰውን ሊያጠፋም ሊያድንም ይችላል። እውነተኛ ጓደኛ ግን በገንዘብ አይለካም። ከዚህ የገንዘብ ወጥመድ እና ከሐሰት ጓደኝነት ይጠብቃችሁ። የዛሬው ታሪክ አጭር ቢሆንም አስተማሪ መልእክት እንዳለው ተስፋ አድርጋለሁ። እናንተስ እንደዚህ አይነት ገጠመኞች አጋጥሟችሁ ያውቃል? ከታሪኩ ምን ትምህርት አገኛችሁ? ሀሳባችሁን በ comment ላይ አጋሩን። ውድ የቃል በቃል ቤተሰቦች ስላዳመጣችሁኝ እጅግ በጣም አመሰግናለሁ። በሌላ ጊዜ በአዲስና አስተማሪ ታሪክ እስከምንገናኝ ድረስ መልካም ሁሉ እመኝላችኋለሁ። ቸር ሰንብቱ።